እንዲሁ ሲያቃዠኝ አደረ። እንዲሁ ያላየሁት ህልም የለም። እንዲሁ ሲያቃዠኝ እንዲሁ ሲያቃዠኝ አደረ። በግ ብላ ስትገባ እናቴ አብሮ ተዘግዝቆ ገብቶ እኮ ነው ይዟት ይወጣ። 12ቷን ሰባቷን ቀና ቀኗን በሙሉ አውጥቻለሁ። አሁን ደግሞ ለአርባ እየተዘጋጀው ነው። በሱ ሀዘን ነው እንዲሆንኩት። በሰሜኑ በዛ በዛ የምትሄድ እኮ በቃ ጦርነት ነው፣ እልቂት ነው፣ ወጣቱ እየረገፈ ነው። እኛ ማቅ ያለበስን ታዲያ ማን ይለብሳል? ሰው እኮ እድገቱን ይመስላል። አስተዳደግ እኮ ነው። ትውልዱን እኮ ከስር ነው መቅረጽ ያለብን። ግቢ ውስጥ የራሷ የሆነ ቦታ ሰይሜላት ሐውልት አቁሜላታለሁ። ይኸው ካረፈች አንድ ወሯ፣ ልክ ዛሬ አንድ ወሯ ነው። አለሟና ያለው ስል ሰርጓን ሰግሼ እንደው እንዲህ እንዲህ እላለሁ ስል ጭራሽ ተስካር አውጭኝ ቁጭ ልበል። እንደው ስናበራ ስናጠፋ ስናበራ ስናጠፋ ያለው ደስታ እንደው ልጄ እንደው እንዲህ ልንገርህ የኔዋ እንዲህ ብክንክንክን እንዳለች ይኸው አፈር ገባች። ከአብራክ የወጣ ልጅ ምን ትርጉም አለው? እውነቴን እኮ ነው የምልህ። እና ያለን እኮ በየቤቱ ነገ አበባዋን አይታ ተድራ ተኩላ ልጅ ወልዳ ራሷን የምተካ ልጅ ወፍ ዘራሽ ይባላል። ለጸብ ነው እንጂ ለፍቅር መስዋዕት የሚሆን አለ። አሁን እንኳን በእሷ እድሜ እሷማ የእናቷ ልጅ አይደለች። ተንኮለኛ ተንከሲስ አይደለም ለሰው ልጅ ለእንስሳት እንኳን የምትራራ የዋህ ልጅ ነበረች። ውይ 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 ልጅ አታንሳብኝ፣ እሱን አታንሳብኝ። አቤት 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 ራሴን አላውቅም ነበር። በቃ አበድኩ አበድኩ አበድኩ። በቃ ሌሊቱን ሙሉ እንዲቹ እንደ ጮህኩ እንደ ጮህኩ ነጋ። ጠዋት ተነስቼ አብነት በቃ ይሄ ቃል የነበር ቀደመች፣ ምን ዋጋ አለው? እኛ ወደ ኋላ እሷ ወደፊት ሆነ። ልብስማ ምን አለው ብላ ነው ውስጣችን ማቅ ለብሷል። እግዚአብሔር ይመስገን።
ወደ ስቱዲዮአችን እንኳን ደህና መጡ።
እንኳን ደህና ቆያችሁ እናቴ፣ እንኳን ደህና ቆያችሁ።
እንተዋወቅ።
ጠጅቱ ዘለቀ እባላለሁ።
ከየት ነው የተወለዱበት? አካባቢዎትን እስቲ በደንብ አድርገው ራስዎትን ያስተዋውቁ።
ተወልጄ ያደግኩት እዚሁ አዲስ አበባ ነው። እዚሁ ነው ተወልጄ ያደግኩት አዲስ አበባ እሪ በከንቱ እዚሁ ነው ውልደቴም እድገቴም እዚሁ ነው እናቴ።
በምን ስራ ነው የሚተዳደሩት?
አይ አሁንማ ጡረታ ወጥቻለሁ። እንደው በፊት ግን እስከ 3 ተምሬ ነበር። የድሮ ሶስተኛ ማለት እኮ የአሁን ዲግሪ እኮ ማለት ነው። ኧረ ማስተርስ ነው እንጂ እናቴ፣ ያ ድሮ 3 ረግ አይ እናቴ እንደው ዲግሪ ነው አልኩ። መብራት ኃይል ነበር የምሰራው። እንደው መብራት ኃይል መቼም ስንሰራ እንደው ስናበራ ስናጠፋ ስናበራ ስናጠፋ ያለው ደስታ እንደው ልጄ እንደው ልንገርህ። አሁን ራሱ እኮ ለምዶብኝ እንጀራ እየጋገርኩ ሁለት ሶስት ጊዜ አላጠፋሁት እኮ እንጀራውን አልጋግረውም። እውነቴን ነው የምልህ፣ እንደው ደስ ይላል እንደው አልኩ። እዛ ነበር የምሰራው።
አጥፉ አብሩ እየተባላችሁ ነው ምንድን ነው?
አረ እንደው እኛ ራሱ ደስ ይለናል፣ እነሱም ይሉናል። ምን ነው እስካሁን እንደበራ ነው ካሉን፣ ኧረ እኔ ነኝ ቀድሞ ሄደን ነው እንጂ የምናጠፋው። አይ እናቴ እንዴት ደስ ይላል መሰለህ። እሱን እናረግ ነበር። አሁን ጡረታ ወጥቻለሁ። በጡረታ ደስተኛ ነኝ። ይገርምሃል። መብራት ኃይልም ነጣ መብራት ይሰጠኛል፣ በሱ እጠቀማለሁ። ልጆች አንዷ አሜሪካ አለ፣ አንዷም አግብታ እዚህ ትኖራለች። ጎረቤቴ ናት፣ እዚህ ቅርብ ናት። እሷም አለች። በደስታ ነው የምኖረው። ክብሩ ይስፋ፣ ክብሩ ይስፋ።
ከዚህ በፊት ሀዘን ገጥሞት ያውቃል? እንደዚህ አይነት ሀዘን?
ባለቤቴ ሲያርፍ ነው። ኮሎኔል ነበረ። ያው በጦርነት ነው የተሰዋው። ለእኔ እሱ ጀግንነት ነው። በቃ እንዴ ለሀገሩ ነው የተሰዋው። ጀግና ነበር፣ ኩራት ነው። በሱ ሞትን ያላዘንኩም እውነቴን ነው የምልህ። እንደናና አይ እሷ ናት እንጂ የምታሳዝን የእኔ እናት። እንደ በልጅነቷ እንደዚህ ድፍት ብላ ስትቀር አይ ጉዴ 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 ጉዴ።
እኔም እንደ ዛሬ አበሳም አላየ እዚያ በረት ነዶ ስናጠፋ እሳት እረኝቱ ሲነች ደም እየፈሰሰ።
ይሁን እስቲ ይሁን፣ ምን አረጋታለሁ፣ ምን አረጋታለሁ እናቴ።
ሰው በማልቀስ የሚመለስ ቢሆንማ ስንት ሰው በመለስ። የእግር እሳት ነው የእሷ ሞት።
እውነት ነው፣ የእግር እሳት ነው የእሷ ነገር። አይወጣም አይወጣም። አይ እንዲያው አረጋታለሁ።
እንግዲህ ምንም ማድረግ አይቻልም። እንደው እግዚአብሔር ያጽናዎት።
አሜን አሜን።
ምንድን ነው እስቲ ስለ እርስዎ አንዳንድ ነገር ሰምቼ ነው የተገናኘ ነው እና ያው እንደማየውም ሀዘን ለብሰዋል፣ በጣም ተጎድተዋል። ምንድን ነበር እስቲ የሆነው? የሀዘኑ መነሻስ ምንድን ነው? እስቲ ንገሩን።
በእናና የሞት ነው እናቴ። እናናዬን ታውቃታለህ? እረኛ የድራማን ታየው ነበር እናቴ።
አዎ።
እንግዲህ በእናና የሀዘን ነው እንደዚህ ጥቁርቁር ያልኩት እኔ እናት። አይ ይኸው ካረፈች አንድ ወሯ፣ ልክ ዛሬ አንድ ወሯ ነው። ገርመሃል። ሰልስቷንም ፍታቷንም 12ቷን ሰባቷን ቀና ቀኗን በሙሉ አውጥቻለሁ። አሁን ደግሞ ለአርባ እየተዘጋጀው ነው። በእሱ ሀዘን ነው እንዲሆንኩት። በጣም ነው ያዘንኩት። እውነቴን ነው የምልልሽ።
በጣም ይገርማል እና ደግሞ ያልተለመደ ነው። ሰውስ ምን ይላል? ምክንያቱም
ሰውማ ወዳጄንም ጠላቴንም ነው የለየሁት በሷ። አዎ፣ ለቅሶ ቤቴ ድረስ መጥቶ ያስተዛዘነኝ፣ በስልክም አይዞሽ ከጎንሽ ነኝ ያለኝ፣ አብሮኝ ያለቀሰ ጎረቤት ዘመድ አለ። በዛው ልክ ደግሞ ምንድነው እንደ የምትቀብጠው ይቺ ደግሞ ድራማዋ መሆኑን አታውቅም እንዴ ይላል። እና እኔ እንዴት ነው ድራማ ናት ብለን ዝም የምንለው? እንዴት ነው ችላ የምንላት? የእሷ ሞትን እንደ ቀልድ እና እናዬ ማለት እኮ አይደለም ለሰው ልጅ ለእንስሳት እንኳን የምትራራ የዋህ ልጅ ነበረች። የኔ የዋህ እንዲህ ብክንክንክንክን እንዳለች ይኸው አፈር ገባች። አፈር ልብላ።
ከእድርተኞቹ ጋርም አንዳንድ ውዝግብ እንደነበረም ሰምቻለሁ። ምክንያቱም ለእናና ሞት የእድር አንሰጥም፣ ገንዘብ አንሰጥም ምናምን ያሉ እና እርስዎም በዛ በጣም እንደተቀየሙ ሰምቻለሁ። እስኪ ስለእሱም ይንገሩን።
እውነት ነው እንዴ፣ ጉዳት ጉዳት ነው ሲሆን አብሮ አስተዛዝኖ እድሩንም ሁሉንም አብረን እኔ ነኝ ፍታቷን ያስፈታሁት። እውነቴን ነው የምልህ። ግቢ ውስጥ የራሷ የሆነ ቦታ ሰይሜላት ሐውልት አቁሜላታለሁ። ይህንም መንግስትም ተቃውሟል ተብሏል። እንግዲህ የሚመጣብኝን እቀበላለሁ። እውነቴን ነው። ሀዘን ሀዘን ነው። እች ልጅ ከአብራኬ ስላልወጣች እንጂ ልጄ ማለት አይደለችም እንዴ? የሁላችንም ቤት እኮ ነው እሷ ያለችው፣ የሁሉም ቤት። እውነቴን ነው የምልህ። ማን ነው ለፍቅር መስዋዕት የሚሆነው? አሁን ለጸብ ነው እንጂ ለፍቅር መስዋዕት የሚሆን አለ? አሁን እንኳን በእሷ እድሜ እኛ እንኳን ትልቆቹ እኮ መስዋዕት አንሆንም ለልጆቻችን። እሷ ግን የትንሽ ትልቅ ናት። እውነቴን ነው የምልህ። ታዲያ ለእሷ እድር ያልመጣልኝ ማን ሲሞት ሊመጡልኝ ነው? እኔ ስሞት አይ እኔማ ቀበሌ የሚቅበረኝ እኔ ምን ችግር አለ? ልጆቼ ናቸው፣ ችግር የለባቸውም። እውነቴን ነው።
በዚህ ምክንያት እድሮትን ለቀቁ።
አዎ፣ እዚህ እድር እወጣለሁ ብዬ ማመልከቻ አስገብቻለሁ። ውሳኔ አልተሰጠኝም። እወጣለሁ። እንዴት እቀጥላለሁ? እንደ አይነት
እስከዛሬ የለፉበትንም ፍርድ ቤት እጅ እካሰሳለሁ እያሉ
እሷ ለስንት ነገር መስዋዕት ሆና እኔ የለፋሁበት ሆነ አልሆነ እከሳለሁ፣ ድርሻዬን ይሰጡኛል። ያኔ ለእሷ በደንብ ሐውልት አቆምላትና ለፍቅር የተሰዋች ብዬ ለሀገር አሳያታለሁ። ለፍቅር ነው የተሰዋች። እውነቴን ነው። እናቷን ታውቃት ነበር ትርንጎን።
ውይ ትዝ አትለኝም።
አይ ቀርቶብሃል እናቴ። እንግዲያውማ ልንገርህ፣ ይኸውልህ ትርንጎ እናቷ።
ትርንጎ ነው ስሟ እናትዬ?
አዎ ትርንጎ እናቴ እንደ ብታያት እንደ ስሟ እኮ ወለላ ናት። እንደ ብታያት ሁለቱን ጓደኛዋን አንጣልኝማ ስሟን ወጋየውና ሽፈራውን አገናኛለሁ ብላ እናቴ እንዲህ ለፍቅር ብክንክንክንክንክን እንዳለች ነው መስዋዕት የሆነችው።
ወጋየሁ።
ለራሷ ሳትኖር ይኸውልህ ለጓደኛ። የዛሬ ጓደኛ እንደው ለሰው ይሆናል እንደው ንገረኝ እስቲ። ቅድሚያ ለራሱ ነው የሚለው። እሷ ግን ለጓደኛዋ ስትል ነው ስንት ነገር የሆነችው። ልጇን በሷ የወጣች ናት መቼም የተባረከች ናናዬ። እንደው ለሁሉም ለትልቁም ለትንሹም ለእንስሳቱ ሳይቀር ሰው እኮ ለሰው ልጅ እኮ መስዋዕት ይሆናል። እሷ እኮ ለእንስሳት ስትል እኮ ገደል አብራ የገባች እኮ ናት። ለሁሉ ስያሜ ሰጥታ ጥጋበኛውን እንደ ጥጋበኛው፣ ጥበበኛዋን እንደ ጥበበኛ፣ ሁሉንም ስያሜ ሰጥታ እንዳመላቸው እኮ ነው እንስሳቶቹን እንኳን የምትንከባከብ።
የስጋ ዝምድና ነገር የለዎትም?
እሷ ጋር መዛመድ ምን ያስፈልጋል እንዴ? ከአብራክ የወጣ ልጅ ምን ትርጉም አለው? እውነቴን እኮ ነው የምልህ። እናያለን እኮ በየቤቱ እናቱ ብሎ የሚሄደው ሁሉ ከእናናዬ ጋር ልጅ ተብሎ መደመር አለበት። እኔ እውነቴን ነው የምልህ ከአብራኬ ከወጡት ከሁለቱ ልጆች ለይቼ አላያትም። ነገ በህይወት ብትኖር ኑሮ ይሄ ቤት ውርስ ለእሷ ነበር የምሰጠው። በቃ ይሄ ቃል የነበር ቀደመች፣ ምን ዋጋ አለው? እኛ ወደ ኋላ እሷ ወደፊት ሆነች። እኛ ነበርን እኮ መቅደም የነበረብን። እኛ ነበርን መቅደም የነበረብን። ዋጋ አለው ብለህ ነው።
በጣም ያሳዝናል።
በጣም በጣም እንጂ በጣም በጣም ነው የሚያሳዝነው እናቴ። አይ እኔም አይገርምሃል እንደው ያን ቀን ይመስለኛል እሮብ ቀን ጥይቱ ሲተኮስ እንደውም እማማ ቸር የሞቱ በቃ አይ ብዬ እንደው አዝኜ ግን ውስጥ የፈራ ደግሞ እንደው ሌሊቱን ሐሙስ ለአርባ አጥቢያ እንዲሁ ሲያቃዠኝ አደረ። እንዲሁ ያላየሁት ህልም የለም። እንዲሁ ሲያቃዠኝ እንዲሁ ሲያቃዠኝ አደረ። እንደው ይሄ ነገር ምን ሊሆን ነው ብዬ ስል ለካ የኔ ወለላ እሷ ድፍት ብላ እኔ ድፍት ልበልላት። ምን አለ እኔ ብቀድም፣ ምን አለ እኔ ብቀድም እናቴ ሰርጓን ሳስብ አለሟና ያለው ስል ሰርጓን ሰግሼ እንደው እንዲህ እንዲህ እላለሁ ስል ጭራሽ ተስካር አውጭኝ ቁጭ ልበል። እንደው የዘመኑ ነገር እኮ እንደው የሚገርም እኮ ነው ልጅ እንደው አይጣል ነው።
እንደው አይጣል ነው፣ እንደው መጨረሻችን አሳምረው ጌታዬ።
በጣም የሐውልት ምርቃትም አዘጋጅቻለሁ እያሉ ነው።
አዎ አዘጋጅቻለሁ። ይኸው አሁን አርባው አለ። ከዛ በኋላም ሐውልቱ ግቢ ውስጥ አለ። መንግስት ቢጠይቀኝም እንዳልኩ ቅድም ነግሬሃለሁ። የፈለገው ይምጣ እቀበለዋለሁ። በቃ እሷ ከአንድ ልጅ ለይቼ አላያትም። እውነቴን ነው የምልህ። እሷ እኮ ለፍቅር ነው የተሰዋችው። እንዴ ያንንም ያንንም አስማማለሁ ብላ በውስጧ ቻል አርጋ፣ በውስጧ ቻል አርጋ ለፍቅር የተሰዋች ሰው እኮ ናት። ታዲያ ለእሷ ሐውልት ያልቆመ እንዲሁም አደባባይ ላይ ነበር ሐውልቷ የሚቆመው። እንዲሁም ይሄ ሊታሰብበት ይገባል። ለፍቅር የተሰዋች ተብሎ አደባባይ ላይ እንደው ፎቶ ግስጥ ማለት ነበረበት። እውነቴን ነው የምልህ። ግን ምን ዋጋ አለው? ምን ዋጋ አለው ብለህ ነው።
ስለዚህ ይሄ የሀዘን ልብስ እስከ መቼ ይቀጥላል ታዲያ?
አይ አንተ ልብስማ ምን አለው ብለህ ነው። ውስጣችን ማቅ ለብሷል። በዛም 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 ሙሉ ሀገሪቷ እኮ አሁን እኮ እንዲህ እንዲህ ሆናለች ልጅ። በሰሜኑ በዛ በዛም ብትሄድ እኮ በቃ ጦርነት ነው፣ እልቂት ነው፣ ወጣቱ እየረገፈ ነው። እኛ ማቅ ያለበስን ታዲያ ማን ይለብሳል? እውነቴን እኮ ነው የምልህ። ይቺ ልጅ እኮ አይ ኧረ እንደው ተወኝ እስቲ እናቴ። አይ የእኛን ነገር ተው። እናቶች፣ አባቶች፣ አዛውንቶች ያለ ቀባሪ እየቀሩ የእኛ ማቅ መልበስማ ምን አለው ብለህ ነው። ሀገሪቱ ሰላም ካልሆነች ምን አለው ብለህ ነው። አይ እስቲ በቃ ይበላል።
ድርሰቱ ላዘጋጁት ምንድን እንደው ያሉት መልእክት ምንድን ነው? ተቀይመዋል፣ አዝነዋል እንዲህ በመሆኑ?
አይ እነሱም ስራቸውን ሰሩ። አይ ጉድ ስንት መሞት ያለበት እያለ ያ ጣሳ ጣቢው ማነው ስሙ? እነ ጣሰው እያሉ እነ ወላንሳ እያሉ እንትን የመሰለችን ቦቀቅላ ድፍት ታረጓት እንጂ እነሱማ ስራቸውን ሰሩ እኮ፣ እነሱማ ስራቸውን ሰሩ። እውነቴን ነው የምልህ በጣም ነው ያዘንኩት። በእርግጥ ለሰው ልጅ ሞት ተገቢ አይደለም፣ ቅጣትም አይደለም። ግን መሞት ካለባቸው እንደ ጥፋታቸው እንደ ተንኮለኝነታቸው ተንኮለኞቹን ለምንድን ነው ንጹሐኑ የዋሁ ደጉ ፍቅር አንድነት ባለ የሚሰዋው ለምንድን ነው? እውነቴን እኮ ነው የምልህ። እንዴ ይቺ ልጅ አንድ እንሁን ባለች እንደው አስበኸዋል? ሰው እንደው እሱ ቆስሎ ደብቆ ህመሙን ዋጥ አድርጎ ለሌላ ሰው መስዋዕት የሚሆን ሰው አለ? አይ ስንት ጨባጫሪ ባለበት ሀገር። እስኪ ተው ተው ማን ተው።
ስለ አያልስ ምን ይላሉ?
እሷማ የእናቷ ልጅ አይደለች። ተንኮለኛ ተንከሲስ ሰው መስላለች። ያው ከእናቷ ነው የወረሰችው። ሰው እኮ እድገቱን ይመስላል። አስተዳደግ እኮ ነው። ትውልዱን እኮ ከስር ነው መቅረጽ ያለብን። አዎ እናቷ ያየችውን ከአባቷ ያየችውን ተንኮል እነሱ አገር ሊሸጡ ሰፈሩን መንደሩን ሲያምሱ እኒ ባንዳ ከእነሱ አየች፣ እሷም ተንኮሏን ዘረቢስ አንቺ ወፍ ዘራሽ እያለች ይችን የመሰለች ልጅ ወፍ ዘራሽ ይባላል አይደለችም። ነገ አበባዋን አይታ ተድራ ተኩላ ልጅ ወልዳ ራሷን የምተካ ልጅ ወፍ ዘራሽ ይባላል። ይኸው እንዲህ አድርገዋት ቀሩ። ኧረ ስንቱን ተወኝ እስቲ ልጅ ተወኝ፣ ብዙ አለ በሆዴ ተው፣ እንደው ሁሉን አታስለፍልፈኝ እስኪ።
እና እንግዲህ እናቷም በህይወት የለችም፣ አባቷንም አታውቅም። እና ያው ለዛ የተነሳ ነው ሰዎች ዘረቢስ ምናምን እያሉ የሚያበሽቋት። እና ወይዘሮ ጠጄም አስተዳደጋቸው ከእናና ጋር ይመሳሰላል። እሳቸውም ቤተሰቦቻቸውን አያውቁም፣ ዘሮቻቸውን አያውቁም። ለዛ ነው ለእናና በመቆርቆር እንደዚህ ሀዘን ውስጥ የገቡት የሚባል ወሬ አለ።
እውነት ነው፣ እሱ እውነት ነው። ግን እንደው እኔ ጋር ባይገናኝም ታሪኩ የእሷ ነገር ያሳዝናል። ግን እውነት ነው። እኔም ይገርምሃል እናትና አባቶች በምን ይሞቱ እንዴት ይሞቱ አድራሻቸው አይታወቅም። ከማን ይሁኑ ከምን ይሁኑ ይሄ እንዳሆኑ ከእንትና ሰፈር እንትና ሀገር እንትና ወንዝ የሚባል ነገር የለም በእኛ ጊዜ። ከምን ይምጡ ምን ይምጡ አይታወቅም። ግን በቃ ጎረቤቶች ናቸው ያሳደጉኝ። እነሱ ካረፉ በኋላ እነሱን ቤተሰብ አድርጌ ኖርኩኝ። ይኸው አሁን ልጅ ወልጄ ቤት ኑሮኝ ሁሉ ነገር ሆኖ እየኖርኩ ነው። ይቺ ልጅም ነገ ብትኖር ኑሮ ራሷን ተክታ እንደኔ መሆን ትችል ነበር። አዎ እኔ አሁን በልጆቼ በልጅ ልጆቼ ስሜ ይጠራል። ይቺ ልጅ ግን ያለ መጠሪያ እናቷም እሷም ያለ መጠሪያ መቅረታቸው በእውነት አዝናለሁ እንጂ ታሪኩ እውነት ነው። እኔም ወፍ ዘራሽ ተብያለሁ፣ ብዙ ነገር ደርሶብኛል። ግን ሁሉም ሰው አንድ አይደለም። እነዛ ደግ ጎረቤቶች ባያሳድጉኝ እኔ ዛሬ እኔ ጠጅ አሁን አልኖርም ነበር። ይቺ ጠጅ አትኖርም ነበር። እውነቴን ነው የምልህ። ለዛ ነው እናቴ።
ስለ ዳዊት ምን ይላሉ?
አይ ዳዊቴማ ጥበበኛ ነው መቼም፣ እውነቴን ነው የምልህ ጥበበኛ ነው እሱ። ባይተዋሩ ነው እንዲህ እንደው በሰው ሀገር መጥቶ በእናቱ ሀገር ያለ ዘመድ ተገሎ ሲኖር ይቺ የዋህ እርግብ ናት መቼም እናናዬ እናቴ እንደው ጥሩ ነበሩ። እኔም ጓጉቼ ነበር እንዲሆነ ነገር ይኖራል ብዬ እንደው ጓጉቼ ነበር፣ ሳይሳካ ቀረ። እነሱ እንድረንኩለን እንደው የልጅ ልጅ እናያለን ብለን ነበር፣ አልተሳካም። በቃ አልሆነም እናቴ። እንጂ ዳዊቴማ ጥበበኛ ነው፣ በአያቱ ነው የወጣው ጥበበኛ። አይ ጉድ! ምን አካል እኮ አይደለም ልቦና ነው ዋናው እናቴ። ልበ ብርሃን ነው እንደው ጀግና ነው። እንደው ከዛ ጉድጓድ እሷ በግ ብላ ስትገባ እናቴ አብሮ ተዘቅዝቆ ገብቶ እኮ ነው ይዟት የወጣው። እንዴት ያለ ጀግና መሰለ! አይ ቆፍጣና ነው እሱማ እናቴ።
እዛም አብነት መንደርም ሄደው እንደነበር ሰምቻለሁ፣ ለመጎብኘት ለማየት ሁኔታውን።
አዎ ሄጄ ነበር።
እንዴት ነበረ?
አዎ ሄጄ ነበር።
በጣም ስሜታዊ ሆነው ነበር አሉ። እዛ ቤቱን እየገቡ እያዩ ነበረ።
የቱንም አካባቢውንም ሁሉንም አየሁት። ሁሉም ነገር እንዳልሆነ ሆኗል። እውነቴን እንዳልሆነ ሆኗል። በጣም ነው ያዘንኩት።
ከዛ በኋላ አይደለ?
አዎ፣ በጣም ያሳዝናል።
እንደ የመጨረሻው ቀን እንደው የሞቱ ቀን እንዴት ነበረ ያሳለፉት? እንዴት ቻሉት ሀዘኑን?
ውይ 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 ልጅ አታንሳብኝ፣ እሱን አታንሳብኝ። አቤት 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 ራሴን አላውቅም ነበር። በቃ አበድኩ አበድኩ አበድኩ። በቃ ሌሊቱን ሙሉ እንዲቹ እንደ ጮህኩ እንደ ጮህኩ ነጋ። ጠዋት ተነስቼ አብነት ደረስኩ። አካባቢውንም አየሁ፣ ሁሉንም ነገር አየሁ። በስሟ ምንም የቆመላት ነገር የለ፣ ፍታት የለ፣ አስከሬን ብዬ ብፈልግ የለ፣ እንደው ተቀበረች ብዬ ብፈልግ የለ፣ እንደው መሬትን ጓጉጬ ውኡ ብዬ አብጄ አብጄ ተመለስኩኝ። መጣው እንደ አቅሜ ቤቴ ሰልስቷንም ሰባቷንም 12ቷንም አውጥቼ ቁጭ አልኩኝ። ምንም ማድረግ አልችልም። ማን ይከሰሳል? ማን ይከሰሳል እንዴ? ይሄን እኮ ያደረጉት እኮ እነዚህ አንጣልኝ ማስማቸውን
እነ ቅድስት።
አዎ እነሱ ናቸው። ካልጠፋ ሰው አሁን እንደው ማን ይሙት? እንደው እናና የመሞት ነበረባት እ? እንደው እስቲ ንገረኝ፣ እናና የመሞት ነበረባት አልነበረባትም? እነሱ ግን እንደው ካልጠፋ ሰው ምን አለ እንዲያችን ወላንሳ እንደው አይ ኧረ ተወኝ እስቲ ልጅ።
ግን አንዳንድ ሰው ጠይቄ ነበረ። እሳቸው ወይዘሮ ጠጄ የአእምሮ ህመምተኛ ናቸው፣ በእውነት እንደዚህ ተሰምቷቸው እንደዚህ የሚሆኑት ተብሎ እንዳውም ሰዎች ሁሉ የአእምሮ psychologist ጋር እንደዚህ የስነ ልቦና ሐኪሞች ጋር ሁሉ ወስደውት ነበረ።
እኔ ጤነኛ ነኝ። አዎ ጤነኛ ሰው የሚሰማው ስሜት ነው የሚሰማኝ። አዎ ሰው ሲሞት፣ ደግ ሰው ሲሞት፣ ያለ ጥፋቱ ሰው መስዋዕት ሲሆን እንዴት ነው የማናዝነው? ለሌላው ማህበረሰብ ግን እኔን እንደ በሽተኛ ችግር እንዳለብኝ የሆነ ነገር እንደደረሰብኝ ነው የሚያስቡት። የሕክምና ባለሙያ አናግሪ ተባልኩኝ።
ማንን ነበር ያናገሩት?
አናገርኩኝ። አንጣልኝማ ስሟን እሷ ማናት? ትዕግስቱ አልተንጉስ እሷን አናገርኩኝ። እግዚአብሔር ይስጣት። እሷም እናቴ እኔ ለስላሳ ሁሉን ነገር እንዲህ ነው እንዲህ ነው እንዲህ ነው ብላ አስተካከለች።
ምን ምክር ሰጠችሁት?
በደንብ መከረችኝ። በደንብ ያው ከማህበረሰቡ ሰው ካፈነገጠ መቼም ችግር ነው፣ እንደ እብድ ነው የሚቆጠረው።
ይሄ ጤነኝነት አይደለም አላለችም?
እ?
ጤነኝነት አይደለም አላለችሁትም?
አይ እንደዛ እንኳን አላለችም። ብቻ ግን ከማህበረሰቡ ሰው ሲያፈነግጥ ሰው ተጽዕኖ እንዴት እንደሚያደርግብኝ ነው የነገረችኝ። እውነቷን አሁን እየደረሰብኝ ያለውን ነገር ነው። እንግዲህ የዛሬ ወርም ቀጠሮ አለኝ እሄዳለሁ። ጥሩ ጥሩ መፍትሄ አግኝቻለሁ። እውነት ነው። አንዳንድ ነገር ከሰው ፈንገጥ የሚያደርገኝ ነገር እሱን የሚስተካከልበትን መንገድ ብዙ ነገር መክራኛለች። እግዚአብሔር ይስጣት፣ እግዚአብሔር ያክብራት እናቴ። በዚህ አጋጣሚ ላመሰግናት እወዳለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ልጆቾትስ ምን ይላሉ?
አይ ልጆቼማ ደግሞ ዛሬ እንዲህ አደረግሽ አሉ፣ ደግሞ እንዲህ ብለሻል አሉ ይላሉ። አንዳንዴ የሚሸማቀቁብኛል፣ አንዳንዴም ደስ ይላቸዋል። እኔ ግልጥ ነው ነገሬ፣ ፊት ለፊት ነው ነገሬ። ድብቅብቅ ያለ ነገር እንዲህ አልችልም። በቃ ሁሉን ነገር ገጥ በገጥ ነው የምናገረው። ይሄ ባህሪዬን ይወደዋለሁ። በቃ ማስመሰል፣ ይሄ የውሸት እንዲህ እንዲህ አልወድም። ይሄ ነገር ከሰው ጋር ያጋጨኛል። ልጆቼ እባክሽ ተይ እንደዚህ አታርጊ ይሉኛል። አንዱ ልጄ አሜሪካ ነው ያለው፣ እንደው ብዙም አያውቅም፣ እንደው ብዙም አይሰማም እንግዲህ እንደው እንጂ እችኛዋ ግን ተይ እናቴ ትላለች። አንዳንዴም ደስ ይላታል፣ አንዳንዴ ኮራብሻለሁ ትለኛለች፣ አንዳንዴ ኧረ እባክሽ አይባልም ትለኛለች። ያው እንግዲህ እንደሚሆኑት ይሁን። እኔ ጠጀ ቤቴን የሚያስተዳድረኝ ምን አስጨነቀኝ? ምን የመሰለ ጡረታ አለኝ። አዎ በእሱ ደልቀቅ ብዬ የምኖር ሰው ነኝ። የዛሬን አድርገውና እናቴ እንዴት ያለ ሰው ነበርኩ መሰለ።
ሌላው ስለ ለነ ቅድስትና ለነ አዜብ ስልክ ደውለው የእናና ንብረቶች፣ ልብሶች ይሰጠኝ መጽናኛ ይሆነኛል ሀዝኛለሁ ብለው ነበር አሉ።
አዎ ብያለሁ።
እና እንዴት
ብያለሁ። ለማማቸሬ እናገናኛለን። ማማቸሬ ሰጦታል ምናምን እንዴት እንደዚህ ይሆናል? ኧረ እንደው እነሱ የሚሉት ብዙ ነው። አንዴ ብቻ እንደው እናቴ ምኑን እነግርሃለሁ።
እኔም እማማቸሬን የማገኝበት መንገድ አሁንም መልእክት የማስተላልፈው እማማቸሬን እንደው ተገናኝተን የልብ የልባችን እናውጋ፣ ሀዘናችን እንገላለጥ። እኔ በጣም ተጎድቻለሁ፣ እሷ ደግሞ ከኔ በላይ ተጎድቷልና እንገናኝ ማለት ነው የምፈልገው። ይሄንም ማስተላለፍ ፈልጋለሁ። እንደው አደራ እናቴ እማማቸሬን ማግኘት ፈልጋለሁ።
ስለ 40ውም ስለ 80ውም።
አዎ፣ እንደው ከ40ውም እንዳይቀሩብኝ መቼም እሳቸውም አዘጋጅቶ ይሆናል፣ እኔም እንደ አቅሜ ስላዘጋጀው እኔም እንዲገኙልኝ እንደው ዘመድ ወዳጅ ወረቤት በስልክም ያስጠናናችሁኝ በአካልም መጥተው አይዟችሁ ያላችሁኝ እናንተም ጋዜጠኞች እንዳቴ እናንተም መጥታችሁ እንደው የሀዘኔ ተካፋይ ሁኑ። እግዚአብሔር ያጽናሽ ያላችሁኝ ሁሉ መጥታችሁ ነፍሷን ይማር በሉልኝ። አዎ በእርግጥ እናናዬ ጻድቅ ናት። ምን ምን ኃጢአት ሰርታ ግን ለደንቡ ነፍስ ይማር በሉልኝ፣ ነፍስ ይማር በሉልኝ። ይችን ነው እኔ ማለት የምፈልገው። እማማ ቸሬም እንደው እንዲመጡ ነው በዚህ መልእክቴን የማስተላልፈው እናቴ።
እንግዲህ የነበረንን ቆይታ እዚህ ላይ ጨርሻለሁ። እንግዲህ እግዚአብሔር ያጽናዎት።
አሜን አሜን አሜን። ሁላችንም ያጽናን፣ ሀገራችን ሰላም ያርግልን፣ እንደው ወጣቱን ይጠብቅልን። ያለ ጧሪ ቀባሪ የቀሩትን እናቶች ሁሉ እግዚአብሔር እንደው በምሕረቱ ይጎብኛት ሀገራችን። እናቴ እንደው ይሄን ነው እኔ መልእክት ማስተላለፍ።
መልእክት ካለ?
አዲሱ ዓመት ፍቅር እንደናና፣ አዎ እውነቴን ነው። ተንኮልን ለዋንሳም አልጠቀመ ተንኮልን ትተን አንድ ሁነን ተከባብረን ያኔ ሀዘን የእናንተ ሀዘን የእናንተ ደስታ የኔ ደስታ ሁነን እንደ በፍቅር በአንድነት የምንኖርበት ዓመት ያርግልን። እውነቴን ነው። ሀገራችን ሰላም ያርግልን። በዛም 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 የምንሰማውን ነገር እንደው እግዚአብሔር እንደው ያጥፋልን። ይሄ ነው እንደው እኔ የምለው። እንደው መልካሙን ነገር ያምጣልን።
አሜን። አመሰግናለሁ።
አሜን። እኔም አመሰግናለሁ እናቴ። እናኔ።